ሰላም ጤና ይስጥልን። የአንድ አፍታ ቤተሰቦች፣ የአንድ አፍታ ልዩ ጥንቅራችን ጀምሯል። በጥንቅራችን ሁለት መረጃዎችን ወደ እናንተ እናደርሳለን። ትግራይ ክልል ሊያካሄደው ያቀደውን ክልላዊ ምርጫ መቼ እንደሚያካሄድ የክልሉ ምርጫ ኮሚሽን ይፋ ማድረጉ ታውቋል። ዝርዝር መረጃ ይዘናል። ወይዘሮ ኬሪያ ኢብራሂም ምን እየተሴረና እየተንቀሳቀሰ እንደነበር እንደ ፌዴሬሽን አፈጉባኤነቴም በደንብ ነው የማውቀው። የአማራና የትግራይ ሕዝብ በዚህ 2 ዓመት የፖለቲካ ሴራ መጫወቻ እንዲሆኑ ትልቅ ጥረት ተደርጓል። ሴራ ተሸርቧል እያሉ ነው። አብራችሁን ከዘለቃችሁ ትሰሙታላችሁ። በትግራይ ክልል ሊካሄድ የታቀደው ስድስተኛው ዙር ክልላዊ ምርጫ ጳጉሜ 4 2012 ዓ.ም እንደሚካሄድ የክልሉ ምርጫ ኮሚሽን ይፋ አድርጓል። ምርጫውን ለማካሄድ ከ4 ሳምንታት ያላነሰ ጊዜ የቀረ ሲሆን በዚህም መሰረት የመራጮች ምዝገባ ቀን ከነሐሴ 15 እስከ ነሐሴ 22 2012 ዓ.ም እንደሚከናወንና ሁለት ተጨማሪ የመጨረሻ የምዝገባ ቀናትም እንዳሉ የክልሉ ምርጫ ኮሚሽን የህዝብ ግንኙነት ኃላፊ አቶ ፀሐይ መረሳም ለቢቢሲ ተናግረዋል። ተወዳዳሪ የፖለቲካ ፓርቲዎች ለምርጫው የሚያካሂዱት ቅስቀሳ ነሐሴ 29 ተጠናቆ ከ4 ቀናት በኋላ ረቡዕ ጳጉሜ 4 ድምጽ የመስጫ ቀን እንደሚሆን ተገልጿል። በተያያዘ ዜና ሊካሄድ 4 ሳምንታት ያህል በቀረው ምርጫ ላይ የሚሳተፉ ተቃዋሚ ድርጅቶች ለምርጫው እንቅስቃሴ የሚያስፈልጋቸው የገንዘብ ድጋፍ እንዳላገኙ አመልክቷል። በምርጫው የሚሳተፉ የፖለቲካ ፓርቲዎች ቀደም ሲል በምርጫው ስርዓትና በሌሎች ጉዳዮች ላይ ካነሷቸው ጥያቄዎች በተጨማሪም በበጀት ጉዳይም እንዳልተስማሙም ቢቢሲ ያነጋገራቸው የፖለቲካ ፓርቲ አመራሮች ገልጸዋል። የትግራይ ክልል የፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ከዚህ ቀደም ለቢቢሲ እንደተናገሩት የኢትዮጵያ ምርጫ ቦርድ ክልሉ የሚያካሄደውን ምርጫ እንደማያስፈጽም መግለጹን ተከትሎ የክልሉ መንግስት የምርጫውን ወጪ እንደሚሸፍን ገልጸው ነበር። ነገር ግን ለማካሄድ ከአንድ ወር ያነሰ ጊዜ ለቀረው ምርጫ ማስፈጸሚያ የክልሉ መንግስት የመደበው በጀት ይፋ ያልተደረገ ሲሆን ተፎካካሪ ፓርቲዎች መንቀሳቀሻ ገንዘብ አጥተው እንደተቸገሩ ገልጸዋል። የሳልሳይ ወያኔ ትግራይ ሳወት የውጭ ግንኙነት የፓርቲው የምርጫ ኮሚቴ ሰብሳቢ አቶ ኃይሉ ከበደም የክልሉ መንግስት ለተወዳዳሪ ፓርቲዎች የሚመድበው በጀትን በአስቸኳይ እንዲለቅ ጠይቋል። እስካሁን ስለ በጀት ጉዳይ የተባለ ነገር የለም የሚሉት አቶ ኃይሉም ነገር ግን ኮሚሽኑ የሚያስፈልጉ ነገሮችን ዝርዝርና መጠን እንዲሁም ምን ላይ እንደሚያውሉት በጽሁፍ እንዲያቀርቡ መጠየቃቸውን ገልጸዋል። እኛ በበኩላችን ኮሚሽኑ ያቀረበው ሀሳብ ተቀባይነት የሌለው መሆኑን በመግለጽ በጀት ጸድቆም በመመሪያው መሰረት ማከፋፈልና ለተባለለት ዓላማ መዋሉም ኦዲት ማድረግ እንዳለባቸው ነግረናቸዋል በማለት ከኮሚሽኑ ጋር ሳይስማሙ መለያየታቸውን ተናግረዋል። የባይቶና ሊቀመንበር አቶ ኪዳነ አመነ በበኩላቸው ፖለቲካ ፓርቲዎች በዓመት ውስጥ መሰራት ያለባቸውን ስራ በአንድ ወር ጨርሱን የተባል ነው። ይህንን ለመፈጸም ደግሞ ልዩ በጀትና የሚዲያ ሽፋን ያስፈልገናል ሲሉ ገልጸዋል። የትግራይ ክልል የምርጫ ኮሚሽን ኮሚሽነር የሆኑት አቶ ሙሉወርቅ ኪዳነ ማርያም ግን የፖለቲካ ፓርቲዎችን ለምርጫ ቅስቀሳ የሚያስፈልጋቸውን የገንዘብ መጠን ጠይቁ ብለናቸዋል፣ አሁንም እንዲያቀርቡ እየጠበቅናቸው ነው ብለዋል። ኮሚሽኑ ጨምረውም የበጀት ችግር አለ የሚል ነገር እንደሌለና ከፖለቲካ ፓርቲዎቹ የሚጠበቀው የወጪዎቻቸውን መጠንና ዝርዝር አቅርቡ መባላቸውን ተናግረዋል። ነገር ግን ከህወሓት ውጪ እስካሁን በጀቱን የጠየቀ የለም ሲሉም ለቢቢሲ ገልጿል። የፖለቲካ ፓርቲዎቹም ለምርጫ ቅስቀሳም በተመደበላቸው የአየር ሰዓት በክልሉ ባሉ የመገናኛ ብዙሃን ላይ የምረጡን ዘመቻ ባለፈው ሳምንት ውስጥ ማካሄድ ጀምረዋል። ነገር ግን በተሻሻለው የምርጫ ስርዓትና የምርጫ ኮሚሽን አመራሮች ላይ ያቀረቧቸው ሀሳቦች ተቀባይነት አለማግኘታቸውን በተደጋጋሚ ሲገልጹ ቆይተዋል። ይህንንም በተመለከተም በፖለቲካ ፓርቲዎች የምክክር መድረክ ህወሓት ቢሸነፍም በምክር ቤቱ ያለውን ቦታ ተጠቅሞ የፈለገውን ህግ አውጥቷል የሚሉት የሳልሳይ ወያኔው አቶ ኃይሉ ከበደ ናቸው። በተጨማሪም በመንግስት መገናኛ ብዙሃን አጠቃቀም፣ በምርጫ አስፈጻሚዎች፣ ታዛቢዎች እንዲሁም በድምጽ ቆጠራ ላይ ችግር ሊያጋጥም እንደሚችል የሚናገሩት አቶ ኃይሉም የጣቢያ አመራሮች በቤተ ክርስቲያን ሳይቀር ህወሓትን ምረጡ እያሉ እያዘዙ ነው ሲሉ ይከሳሉ። ቀደም ሲል የምርጫው ደንብ ውይይት ወቅት መገለል እንዳጋጠመው ገልጾ የነበረው የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ዶሪ አስገዶም በበኩላቸው በሚካሄዱት መድረኮች እንደማይጠሩና አንዳንድ አመራሮች በስልክ ጭምር ወደሚንቀሳቀሱበት የኢሮብ ወረዳ በመደወል ስማቸውን እንደሚያጠፉ ተናግረዋል። ህወሓት ከተፎካካሪ ፓርቲዎች የሚቀርቡበትን ክሶች እንደማይቀበል በተለያየ መንገድ የገለጸ ሲሆን ቢቢሲ ምላሽ ለማግኘት ባደረገው ጥረት ግን አልተሳካም። የክልሉ ምክር ቤት አዲስ የምርጫ ህግና የስነ ምግባር ደንብን ቀደም ሲል ያጸደቀ ሲሆን የክልሉ የምርጫ ኮሚሽንም የፓርቲና የህግ ተወዳዳሪዎችን መዝግቦ ወደ እንቅስቃሴ ገብቷል። የትግራይ ክልል ከሌሎቹ የአገሪቱ ክልሎች ተለይቶ ምርጫ ለማካሄድ የወሰነው በኮሮና ቫይረስ ወረርሽኝ ምክንያት በመላው ኢትዮጵያ ሊካሄድ ታቅዶ የነበረው ምርጫ ለሌላ ጊዜ እንደተላለፈ ከተወሰነ በኋላ ነው። ክልሉ ምርጫውን ብሔራዊ ምርጫ ቦርድ እንዲያካሄድለት ቢጠይቅም ቦርዱ ቀደም ሲል በሀገሪቱ ምክር ቤት የተሰጠውን ውሳኔ በመጥቀስ ሂደቱን ማስፈጸም እንደማይችል ካሳወቀ በኋላ ምንም እንኳን የህጋዊነት ጥያቄ ቢነሳበትም ክልሉ የራሱን ምርጫ ቦርድ አዋቅሮ ምርጫ ለማካሄድ እየተዘጋጀ ነው።
ወደ ተከታዩ መረጃ አልፋለሁ። ወይዘሮ ኬሪያ ኢብራሂም ሴራ ተሸርቧል እያሉን ነው። የአማራና የትግራይ ህዝብ ታሪካዊ አመጣጣቸውም ይሁን በባህል፣ በደም፣ በቋንቋና በሌሎችም የሚግባቡ ህዝቦች ናቸው። በህዝብ ለህዝብ የሚያገናኟቸው እሴቶች ሲመዘኑ የሚያስተሳስራቸው፣ አንድ የሚያደርጋቸው መስተጋብር ነው ጎልቶ የሚወጣው። እንኳን ለጦርነት ይቅርና ለኩርፊያና ለመጣላትም የሚመቹ ህዝቦች አይደሉም። ድሮም አልተጣሉም፣ ተጣልተውም አያውቁም፣ አሁንም አልተጣሉም። ስለዚህም ይበልጥ አንድነታቸውና ሰላማቸውን አጠናክረው አብረው እየኖሩ ያሉ ህዝቦች ናቸው። ይሁንና በዚህ 2-3 ዓመት ግን የፖለቲካ ሴራ መጫወቻ እንዲሆኑ ትልቅ ጥረት ተደርጓል። እኔም የወሰንና የማንነት ኮሚሽን ለፖለቲካ ሴራ ማስፈጸሚያ የተቋቋመ ተቋም ነው ብዬ ነው የማምነው። ይህንንም ያልኩበት ምክንያት በዚህ 2 ዓመት ውስጥ የአማራና የትግራይ ህዝቦች እንዲጣሉ፣ ሁለቱም ወደ ጦርነት እንዲገቡና ደም እንዲቀባቡ ያልተደረገ ጥረት የለም። ሴራ ተሸርቧል። የማንነትና የወሰን ጥያቄ ካለም የራሱ የሆነ ስርዓት አለ። በስርዓቱ ነው የሚፈታው። የህዝቦች ጥያቄ እስከሆነ ድረስ ህዝቦችን መሰረት ባደረገ መልኩ ነው የሚፈታው። ይህ በሌለበት ሁኔታ የሚነሳ ጥያቄ ካለ ግን ነገሩ የፖለቲካ ሴራ መጫወቻ ነው። እስካሁን ወደ ጦርነት ያልገቡ እነዚህ ሁለት ህዝቦች ወይም የጸጥታ የሰላምና የደህንነት ስጋት ያልሆኑ እነዚህ ሁለት ህዝቦች ጦርነትን ጠንቅቀው ያውቁታል። ሁለቱም ህዝቦች ለዘመናት ሰላም አጥተው ራሳቸው በራሳቸው የሚወስኑበት፣ ራሳቸውን በራሳቸው የሚያስተዳድሩበት ስርዓት አጥተው እየተጨቆኑ እየተሰቃዩ የነበሩ ህዝቦች ናቸው። እነዚህ የአማራና የትግራይ ህዝቦች ለሰላም፣ ለልማት፣ ለዲሞክራሲ ፊት ለፊት ተጋፍጠውና ከባድ ዋጋ ከፍለው ሰላማቸውን ያረጋገጡ ህዝቦች ናቸው። ስለዚህ ጠንቅቀው ያውቃሉ። እስካሁን በሰላም እየኖሩ ያሉት በእነዚህ ነፍጠኞችና ትምክተኞች መልካም ፈቃደኝነትና መልካም ፍላጎት አይደለም። እንደነሱ ቢሆን ኖሮ ድሮውንም በደም ተቃብተን ነበር። በእነሱ ፍላጎትና ምኞት ቢሆን ኖሮ ወደ ጦርነት ተገብቶ የሀገሪቱ ሰላምና ደህንነት፣ የህዝቦች አንድነት አደጋ ላይ ወድቅ ነበር። በእነሱ ፍላጎት ቢሆን ኖሮ የሀገሪቱም ጂኦግራፊያዊ ቅርጽም መልኩን ይቀይር ነበር። ይህንን ሁላችንም የምናውቀው ነው። ምን እየተሴረና እየተንቀሳቀሰ እንደነበር እንደ ፌዴሬሽን አፈጉባኤነቴ በደንብ ነው የማውቀው። ነገር ግን አሁንም ሁለቱ ህዝቦች ባላቸው ጠንካራ አንድነትና መተማመን ምክንያት በሰላም አብረው እየኖሩ ነው። በተለያዩ ሚዲያዎች፣ በመንግስት ሚዲያዎችም ሳይቀር ብዙ ዛቻዎች፣ መፈክሮች፣ ሽለላዎች ይተላለፋሉ። የትምክህት ኃይሉ ወይም የአህዳዊ ስርዓት አቀንቃኙ ሚዲያ ባገኘ ቁጥር ወይንም መድረክ ላይ በወጣ ቁጥር ሳይፎክርና ሳይሸልል ያለፈበት ጊዜ የለም። ይህ ፉከራና ሽለላ እርባና ቢስ እንደሆነም ህዝቡ ጠንቅቆ ያውቃል። ከውልደታቸው እስከ እድገታቸውም ምን አይነት ባህሪና ምን አይነት ጸባይ እንዳላቸውም ህዝቡ ጠንቅቆ ያውቃል። ስለዚህ ይህንን ስለሚያውቁ የትግራይና የአማራ ህዝብ በምንም ታምር ለጦርነት ሊፈላለጉ አይችሉም። የሚፈላለጉት ለአንድነት፣ ለልማትና ለአብሮነት በሰላም ለመኖር ነው። ሁለቱ ህዝቦች ተመሳሳይ የትምክህት አስተሳሰብ ቢኖራቸው ኖሮ አጠቃላይ የሀገሪቱም የፖለቲካው፣ የኢኮኖሚና የማህበራዊ ሁኔታው ይቀየር ነበር። ስለዚህም የአማራና የትግራይ ህዝቦች በፍጹም ለጸብ የማይፈላለጉም ህዝቦች ናቸው፣ ሊፈላለጉም አይችሉም። ይሁን እንጂ እቅድ ታቅዶም በቅስቀሳ ጭምር ህዝቡ ለጸብ እንዲነሳሳና አማራውም በትግራይ ላይ ትግራዩም በአማራው ላይ እንዲነሳና እርስ በርሳቸው እንዲጋጩ ስራዎች እየተሰሩ ነው። ማነሳሳት እየተደረገ ነው። የአማራና የትግራይ ህዝብ ከታሪክም ከህሊናም አንጻር ለግጭት የሚቃጡ ህዝቦች አይደሉም። ስለዚህም በትግራይና በአማራ ህዝብ መካከል ግጭት እንዲፈጠር እየተሰራ ያለው ስራ የማይሆንና የማይቻል ከንቱ ድካም ነው ብለዋል ወይዘሮ ኬሪያ ኢብራሂም ከአውሎ ሚዲያ ጋር በነበራቸው ቆይታ። ወይዘሮ ኬሪያ አክለውም በፌዴራል መንግስትና በህወሓት መካከል ስለተፈጠረው አለመግባባትም የሚከተለውን ሐሳብ ሰንዝረዋል። ማስፈራሪያና ማስጠንቀቂያ የሚመስለው abstract ደብዳቤም ተቀባይነት የሌለውና ተግባራዊ የማይደረግ ቅዠት ነው። ምክር ቤቱ እንደ ተቋም ከተሰጠው ስልጣንና ተግባር አንጻር ይሄ የማይቻል ነው። እያንዳንዱ ብሔር ብሔረሰብና ክልል ነጻነቱንና ሉዓላዊነቱን ባስጠበቀ መልኩም ራሱን በራሱ እንዲያስተዳድር የሚከታተል የሚጠብቅ ተቋም ነው። ከሌሎች ፌዴራላዊ ስርዓትን ከሚከተሉ ሀገሮች የእኛን ምክር ቤት ለየት የሚያደርገው የብሔር ብሔረሰቦችን መብት ያለ ገደብ የሰጠ መሆኑ ነው። ይህም ማለት እስከ መገንጠል ድረስም የሚደርስ ነው። ይህንን ራስን በራስ የመወሰን መብት ደግሞ ማንኛውም አካል ወይንም ግለሰብ ጣልቃ ገብቶ ሊያስቆመውና ሊያደናቅፈው ወይም ደግሞ በእነሱ ምትክ ሊወስን አይችልም። ውሳኔያቸውንም ሊያደናቅፍ አይችልም። ደብዳቤው የማይተገበረው ለዚህ ነው። ምክንያቱም ህገ መንግስቱም የሚለው የፌዴሬሽንም ተልዕኮ ሌላ ስለሆነ አግባብነቱም አራምባና ቆቦ ነው። ከህግ አንጻርም ብንመለከተው ህጋዊም አይደለም። ምክንያቱም የአፈ ጉባኤ ስልጣንና ተግባር በህገ መንግስቱ አንቀጽ 66 ላይ ቁልጭ ብሎ ተቀምጧል። ማስፈራራትም ሆነ የማስፈራሪያ ደብዳቤ መጻፍ አይችልም ብሏል ወይዘሮ ኬሪያ ኢብራሂም። ሰናይ ጊዜ።